የአፋር ፌዴራሊስት ኃይሎች የትግል ደረጃውን ከፍ አድርጎ ከትግራይ ሰራዊት ጋር በመተባበር የኮማንዶ ሰልጣኝ የሰራዊት አባላትን አስመርቀዋል። በፋሽስቶች የጭቆና ቀንበር ውስጥ መግባት አንፈልግም የሚሉ የነጻነት ታጋዮች ቁጥራቸውና የትግል ጽናታቸውን እያደገ እየመጣ ይገኛል። የቆየውን የትግራይና የአፋር ህዝብ የትግል አጋርነት በማጠናከር የአፋር ህዝብ ከፋሽስታውያን አገዛዝ ለማላቀቅ ጠንክረው እንደሚታገሉም የድርጅቱ ምክትል ሰብሳቢ ይዋልሕ ኢብራሂም ተናግረዋል።
ሓደ ሞይቶም፣ ሓደ ተቃሊሶም።
የትግራይና የአፋር ህዝብ በጋራ ታግለዋል፣ በጋራ ተሰውተዋል። አሁንም የብሔር ብሔረሰቦች እኩልነት የሚደፈጥጥና እንደፈለግኩ አደርጋቸዋለሁ በሚል አገዛዝ ውስጥ አንኖርም በማለት በጋራ እየታገሉ ነው። ስለዚህ ለረጅም ዓመት የቆየ ታሪክ ነው እየደገምን ያለ ነው። የዛሬው ምረቃም የዚሁ አካል ነው።
ሌላው የድርጅቱ አመራር አባል ኢብራሂም ዓሊ ወይም ፋፋ ደግሞ እነዚህ የኮማንዶ ሰልጣኞች የሚሞቱለትን ዓላማ ሰንቀው ፖለቲካዊና ወታደራዊ ስልጠና መውሰዳቸውን ገልጸዋል።
ዝተመረቑ ናይ ዓፋር ኮማንዶታት።
አሁን የተመረቁት ኮማንዶዎች የፖለቲካና ወታደራዊ ስልጠና ነው የወሰዱት። ለምን እንደሚታገሉ፣ እንዴት ጠላታቸው መደምሰስ እንደሚችል ነው የሰለጠኑት።
በአፋር ውስጥ ጭቆና የሚቀበል ጫንቃ የለም። በመሆኑም ፋሽስት ቡድንና የክልሉ ተባባሪ አመራሮች ኬላዎች ቢዘጉም የአፋር ወጣቶች በየጊዜው ወደ ትግል ሜዳ እየጎረፉ ይገኛሉ ብለዋል።
መፀ ሰብ እኒኦ፣ ለይመፀ ሰብ።
ብዙ የመጣ ወጣት ታጋይ አለ። ያልመጣውም ግን ፋሽስት ቡድኑ ይደግፋል ማለት አይደለም። ሰው እንዳያልፍ ሁሉም ኬላዎች ዘግተው ነው ያሉት። ግን በኬላ መዘጋት ምክንያት የሚቀር ትግል የለም። ብዙ ወጣት፣ ብዙ ሴቶች፣ ሁሉም የህብረተሰብ ክፍል እንደ ትግራይ ሰራዊት ለማደራጀት ነው እየተሰራ ያለው።
በቅርቡም በአብዓላ ከተማ በንጹሐን ተጋሩ ላይ የተፈጸመው ጭፍጨፋ ያወገዙት የድርጅቱ አመራሮች በጭፍጨፋው የተሳተፉ አካላት ከተጠያቂነት እንደማያመልጡም ገልጸዋል።
ኣብዛ ቀረባ መዓልትታት ኣብ ዓላ ዝተገበረ ግፍ ሕማቅ ግፍ እዩ።
በቅርቡ አብዓላ ላይ የተደረገው ጭፍጨፋ ዘግናኝ ነው። የአብዓላ ተጋሩ ከአፋር ጋር አብረው ያደጉ የተዋለዱ ናቸው። በጋራ በልተን ጠጥተን ያደግነን። ትግራይ አፋር ተባብለን ሳይሆን እንደ ቤተሰብ ነው የኖርነው። በዚህ ጭፍጨፋ የብዙዎች እጅ አለበት። የአፋር ልዩ ኃይል፣ ሻዕቢያ አለ። ሁሉም ግን ከ4 ኪሎ የሚመነጭ ነው። ብዙ ንጹህ ነው ያለቀው። ዞሮ ዞሮ እያደረግነው ያለነው ትግል ይህን የሚያስቀር ነው።
ጭፍጨፋው የአፋር ህዝብን አይወክልም ያሉት አመራሮቹ አሁንም ተጋሩን የማጥቃት ተግባር እየቀጠለ በመሆኑ የአፋር ሽማግሌዎችና የሃይማኖት አባቶች የተለመደውን ትብብራቸው ሊያደርጉላቸው ይገባል ብለዋል።
እስልምና ይኹን ክርስትና ሰብ ቅተል እዩ።
እስልምናም ሆነ ክርስትና ሰው ግደል አይልም። ስለዚህ በእነዚህ ንጹሐን ላይ የተደረገው ጭፍጨፋ እናወግዛለን። ወታደሮች የሚባሉ አልነበሩም። ሁሉም ንጹሐን ናቸው። የሁለቱም ህዝቦች ግንኙነት ሊያበላሽ የሚችል ነበር። ነገር ግን ይህ ያደረጉ አካላት አንድ ቀን ከተጠያቂነት እንደማያመልጡ ሊያውቁ ይገባል።
የአፋር ፌዴራሊስት ኃይሎች የኮማንዶ ሰልጣኝ አባላት አብረዋቸው የኖሩ የትግራይ ተወላጆች መጨፍጨፋቸው እንዳሳዘናቸው ገልጸው ህዝብ እየፈጁ የሚገኙ ፋሽስታውያን ኃይሎችን ለማስወገድ በጽናት እንደሚታገሉም ገልጸዋል።
ዓፋር ኣብ ሕማቅ ከይተብል ፋሽስት ኣብይ።
የአፋር ህዝብ በፋሽስት አብይ አገዛዝ እጅ እንዳይወድቅና ክፉ እንዳይገጥመው ከትግራይ ሰራዊት ጋር በመሆን ታግዬ ትግራይና አፋር ነጻ ለማውጣት ነው ስልጠና የወሰድኩት።
በደርግ ጊዜ ከ17 በላይ ታጣቂ ኃይሎች አምባገነንነትን ይታገሉ እንደነበር ይገለጻል። አሁንም አህዳዊ አገዛዝ በማንሰራራቱ የአገው ዲሞክራሲያዊ ንቅናቄ፣ የትግራይ ሰራዊት፣ የአፋር ፌዴራሊስት ኃይሎች፣ የኦሮሞ ነጻነት ሰራዊትና ሌሎች የብረት ቃታ ጨብጠው ለነጻነት እየታገሉ ይገኛሉ።